በጉጉት በጣም አዳዲስ ነገሮች ታይተውበታል። በዚህኛው ዓለም ዋንጫ ላይ የወጡትን ሕጎች ተላልፈው ለሚገኙ ሰዎች ከእስር አንስቶ እስከ ሞት፣ ሕይወታቸውን እስከ ማጣት ድረስ የሚያደርስ ቅጣት ሊቀጡ ይችላሉ። ከዚህ በተጨማሪ ደግሞ በሌሎች ሀገራት ላይ በጣም ተንሰራፍቶና በጣም ተመቻችተው ሲያደርጉት የሚገኙት የ LGBT community ወይም ደግሞ የተመሳሳይ ጾታ ጋብቻ ጉዳይ በኳታር ላይ ሙሉ ለሙሉ ተከልክሏል። አይደለም ያንን ተግባር ሲፈጽም ያንን ተግባር የሚደግፉ ባንዲራዎች ሆኑ የትኛውንም አይነት ነገሮች ማድረግ አይቻልም። ይህንንም ተግባር የሚደግፍ የትኛውንም አይነት ነገር ማንኛውም ሰው ሲያደርግ ቢገኝና በዛ ምክንያት ጥቃት ቢደርስበት ለዛ ሰው ኃላፊነቱን የኳታር መንግስትም እንደማይወስድ አሳስቧል። ይህን ነገር ሲያደርግም የተገኘ፣ ባንዲራውንም ሲያውለበልብ የተገኘ ሰው ከ7 እስከ 11 ዓመት ጽኑ እስራት ሊታሰርም እንደሚችል አስታውቋል። የኳታሩ ዓለም ዋንጫ ከዚህ በፊት እንደለመድነው የሚደረግበት ወቅት ራሱ ተቀይሯል። ከዚህ በፊት ሁላችንም እንደምናውቀው ዓለም ዋንጫ የፕሪሚየር ሊግና የአውሮፓ ውድድሮች ካለቀ በኋላ ክረምት ላይ የሚደረግ ውድድር ነበር። ነገር ግን በአሁኑ ዓመት ላይ ከኳታር ሙቀት ጋር በተያያዘ ይሄ ውድድር የሚካሄደው የአውሮፓ ሊጎች የውድድር ዓመት መሀል ላይ ተቋርጦ ነው። እናም ከዚህ በፊት እንደለመድነው የዓለም ዋንጫ የሚደረገው ሰኔ ላይ ወይም ደግሞ June ላይ ሳይሆን November ላይ ወይም ደግሞ በእኛ አቆጣጠር ህዳር ወር ላይ ነው። እናም እንደ ሌሎቹ አዳዲስ ነገሮች ሁሉ በዚህኛው ዓመት ላይም የሚደረገው ውድድር የሚካሄድባቸው ቀናቶች ወደ 29 ቀናት ዝቅ ብለዋል። ውድድሩ እንደ አውሮፓውያን አቆጣጠር November 20 ይጀምርና December 18 ላይ ፍጻሜውን ያገኛል። ሰላም፣ እንዴት ናችሁ? የቻናል የቴክኒክ ስርዓትና ደንቦችን በዚህ ቪዲዮ ላይ የምነግራችሁ ይሆናል። ስለዚህ ከወደ ቪዲዮ ከመግባታችን በፊት ለቻናል አዲስ የሆናችሁ ሰዎች subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ይሁኑ እላለሁ። በቀጥታ ወደ ቪዲዮ እንገባለን። የኳታር ዓለም ዋንጫ በይዘቱ ከዚህ በፊት ከተደረጉት ዓለም ዋንጫዎች በጣም የሚለየው ነገር አለ። እንደ መነሻ ያክል የሚደረግበት ወቅት ራሱ ይለያል። ያም የተደረገበት ምክንያት ከአየር ንብረቷና ከሙቀቱ ጋር በተያያዘ ነው። በእኛ በሀበሻ ክረምት በሚሆንበት ወቅት ላይ ኳታር ውስጥ ሙቀቱ ከፍተኛ የሚሆንበት ወቅት ነው። ከዛ ሙቀት ጋር በተያያዘ ተጫዋቾች መጫወት ስለሚከብዳቸው ታስቦ ነው ወቅቱ የተቀየረው። ሌላኛው ነገር ደግሞ ከመንግስት ጋር ከህጋቸው ጋር የተያያዙ አዳዲስ ስርዓቶችና ከእግር ኳስ ጨዋታው ጋር የተያያዙ አዳዲስ ስርዓቶች ወጥተዋል። ከእግር ኳስ ጨዋታው ጋር በተያያዘ የወጡትን አዳዲስ ስርዓቶች በመጀመሪያ ልንገራ። የመጀመሪያው ነገር የሚሆነው የ VAR ቴክኖሎጂን በጣም ያሻሽላል ተብሎ የሚጠበቀው በኳስ ውስጥ የሚገጠም sensor ነው። አዎ ሰምታችሁኛል። እግር ኳሷ ውስጥ sensor ሊገጠም ነው። አሁን ላይ በ average አንድ ዳኛ VAR ን ተመልክቶ ውሳኔ ለመወሰን 70 ሰከንድ ይፈጅበታል። ይሄ sensor ከተገጠመ በኋላ ግን ወደ 20 ሰከንድ ይሄ ጊዜ ዝቅ ይላል ተብሏል። Sensor ሯ የሚገጠመው በኳሱ መሀለኛው ክፍል ወይም ደግሞ key point ላይ ሲሆን ያለበትን ቦታ በየሰከንዱ 500 ጊዜ ለ VAR መረጃውን ይልካል። ከዚህ በተጨማሪ ደግሞ ስቴዲየም ውስጥ ለ VAR ብቻ ተብለው የሚገጠሙ 29 አዲስ ካሜራዎች ይኖራሉ። እነዚህም ካሜራዎች የሚያደርጉት ስራቸው የሚሆነው እያንዳንዱን ተጫዋች እንቅስቃሴ መመዝገብ ነው። አንድ ተጫዋች ላይ 29 የሰውነት ክፍሎቹ ላይ ትኩረት ሰጥተው ይመዘግባሉ። እናም በየሰከንዱ 50 ጊዜ እንደዚሁ ለ VAR መረጃ ይልካሉ። ይሄ ቴክኖሎጂ ከዚህ በፊት በአረብ Cup እና በክለቦች የዓለም ዋንጫ ላይ ተሞክሮ ነበር። ስለዚህ ቴክኖሎጂ እናንተ ምን ታስባላችሁ? ሀሳባችሁን comment ላይ ንገሩ። ሌላኛው አዲስ የተዋወቀው ነገር ቢሆን የ squad expansion ወይም ደግሞ አንድ ቡድን የሚኖረው የተጫዋች ብዛት ነው። አንድ ብሔራዊ ቡድን ከዚህ በፊት ወደ ዓለም ዋንጫ ይዞት መጓዝ የሚችለው የተጫዋች ቁጥር 23 ነበር። ነገር ግን በአሁኑ በአዲሱ ሕግ 26 ተጫዋቾችን ይዞ መሄድ ይችላል። ነገር ግን 26 ተጫዋቾችን ይዞ ወደ ቦታው ቢያቀናም ነገር ግን በጨዋታ ቀን ላይ 23 ተጫዋቾችን ብቻ ነው ማስመዝገብ የሚችለው። ይሄ ነገር ለመጀመሪያ ጊዜ ተግባራዊ የሆነው የ2020 የአውሮፓ ዋንጫ ላይ ነበር። ይሄ ህግ ለመጀመሪያ ጊዜ የተዋወቀው ከኮሮና ጋር በተያያዘ ነበር። ይህንን ነገር የእንግሊዙ አሰልጣኝ ጋሪ ሳውስጌት በጣም በተደጋጋሚ ጊዜ አውግዘውት ነበር። ያልተቀበሉበት ወይም ደግሞ የተቃወሙበትን ምክንያት አንድ ተጫዋች ለውድድር ተብሎ ወደ ቦታው ከተጓዘ በኋላ በዛ በሚኖርበት ወቅት ላይ አንድ ጨዋታም ሳይጫወት ሊመለስ ስለሚችል ነው። ፊፋ ይሄን ያደረገበት ምክንያት ከኮሮና ጋር በተያያዘ ነው። Squad flexibility ወይም ደግሞ የተጫዋች መለዋወጥ እንዲኖር አስቦ ነው። አንድ ብሔራዊ ቡድን የተጫዋች ምርጫውን እስከ November 13 ድረስ ማስገባት አለበት። ቢያንስ 23 ተጫዋች፣ በዛ ከተባለ ደግሞ 26 ተጫዋች። ሶስተኛው አዲስ የሚተዋወቀው ህግ የሚሆነው ደግሞ አምስት ተቀያሪ ነው። ሁላችንም እንደለመድነው በአንድ ጨዋታ ላይ አንድ ቡድን መቀየር የሚችለው ተቀያሪ ሶስት ብቻ ነው። ነገር ግን ከኮሮና በኋላ በተደጋጋሚ ጊዜ አምስት ተጫዋቾች ሲቀየሩ አይተናል። ዓለም ዋንጫውም ላይ ይሄ የሚቀጥል ይሆናል። አንድ ክለብ አምስት ተጫዋቾችን መቀየር ቢችልም ነገር ግን ሶስት ጊዜ ብቻ ነው የመቀየሪያ ጊዜ መጠቀም የሚችለው። ይህም ማለት ቢያንስ ከሶስቱ የተጫዋች ቅያሬዎቹ ውስጥ ሁለቱ ላይ ሁለት ሁለት ተጫዋቾችን መቀየር አለበት። ከዚህ በተጨማሪ ደግሞ ሁለቱ ክለቦች በ normal ሰዓት ወይም ደግሞ በ90 ደቂቃ ሳይለያዩ ወደ extra time ወይም ደግሞ ወደ ተጨማሪ ደቂቃ ከገቡ አንዳንድ ተጨማሪ ተጫዋች መቀየር ይችላሉ። አራተኛው አዲሱ ነገር የሚሆነው በዚህኛው የዓለም ዋንጫ ላይ ሴቶች የመሀል ዳኛ ሆነው ያጫውታሉ። በሌሎች ውድድሮች ላይ ይሄ ነገር የተለመደ ቢሆንም ለመጀመሪያ ጊዜ በዚህኛው የዓለም ዋንጫ ላይ ሴቶች የመሀል ዳኛ ሆነው ማጫወት ይችላሉ። በአጠቃላይ ለዚህ ዓለም ዋንጫ 36 ዳኞች የተመረጡ ሲሆኑ ከ36 ውስጥ ስድስቱ ሴቶች ናቸው። ከነዚህ ከስድስቶችም ውስጥ አፍሪካን የምታስጠራው የሩዋንዳ ዜግነት ያላት ሳሊማ ሙካንሳንጋ ትገኝበታለች። አምስተኛው ህግ የሚሆነው በረኞች ፔናልቲ በሚመልሱበት ወቅት ላይ አንድ እግራቸውን በጎሉ መስመር ላይ ማድረግ አለባቸው። ይህ ህግ በሻምፒየንስ ሊግም ሆነ በፕሪሚየር ሊግ ላይ በተደጋጋሚ ጊዜ ተግባራዊ ይሆናል። ነገር ግን ይሄንኛው ዓለም ዋንጫ የመጀመሪያው ዓለም ዋንጫ ነው ይሄ ህግ ተግባራዊ ሲሆን።
ከእግር ኳሱ ጋር የተያያዙት ህጎች እነዚህን ይመስላሉ። አሁን ደግሞ ከመንግስት ጋር የተያያዙትን ህጎች ልንገራችሁ። የመጀመሪያው በጣም የሚያስቀውና ብዙዎችን የሚያናድደው ነገር ሊሆን የሚችለው ያልተጋቡ ወይም ደግሞ ባልና ሚስት ያልሆኑ ሰዎች ሴክስ ማድረግ ወይም ደግሞ አብረው መተኛት አይችሉም። ይህንን ሲያደርጉ የተገኙ ባልና ሚስት ያልሆኑ ሰዎች እስር ቤት ይገባሉ። ሌላኛው ህግ የሚሆነው ደግሞ በኳታር ውስጥ ማንኛውም ሰው ከ21 ዓመቱ በላይ ከሆነ የአልኮል መጠጥ መጠጣት ይችላል። ነገር ግን የዓለም ዋንጫውን ለመከታተል ወደ ሀገሪቱ የሚገባ ማንኛውም ደጋፊ ጨዋታዎቹ በሚደረጉበት ስፍራና ሰዓት ላይ የአልኮል መጠጥ መግዛትም ሆነ መጠቀም አይፈቀድለትም። አልኮል መጠቀም የሚፈልግ ሰው ወይም ደግሞ ደጋፊ በተከለለ ስፍራና በተወሰነ ሰዓት ገደብ ውስጥ መጠቀም እንደሚችል ህጉ አስቀምጧል። ከዚህ በተጨማሪ ደግሞ የትኛውም አይነት አደንዛዥ ዕፅ መጠቀም አይቻልም። የሚያስቀው ህግ ደግሞ አለባበስን በተመለከተ ነው። በስፋት እንደተለመደው በተለይ ደግሞ ዓለም ዋንጫ ላይ ሴቶች ሰውነታቸውን የሚያሳይ አጫጭር ቲሸርቶችና ቁምጣዎችን ማድረግ የተለመደ ነው። በዚህኛው ዓለም ዋንጫ ግን ትከሻቸውን የሚያሳይን ሆነ አጫጭር ቀሚሶችን በፍጹም ማድረግ አይችሉም። ይህንንም ህግ ተላልፎ የሚገኝ ሰው እስከ እስር ድረስ ሊዳርግ የሚችል ቅጣት ሊቀጣ ይችላል። ከዛ በተጨማሪ ደግሞ በሌሎች የዓለማችን ክፍሎች ላይ እንደተለመደው ከተቃራኒ ጾታ ጋር በግልጽ መሳሳም፣ በተለይ ደግሞ public ቦታዎች ላይ በግልጽ መሳሳም ኳታር ውስጥ ይከለከላል። በህግ ሊያስቀጣ እስከ እስር ድረስም ሊዳርግ ይችላል። ይሄ በእንዲሁ እንዳለ የተመሳሳይ ጾታ ግንኙነት ደግሞ እስከ ሞት ድረስ የሚያደርስ ቅጣት ሊያስቀጣ ይችላል። እንደሚታወቀው ኳታር የሙስሊም ሀገር ነች፣ ወይም ደግሞ የእስልምና ህግና ስርዓትን የምትከተል ሀገር ነች። እናም ከዚህ ጋር በተያያዘ ነው እነዚህን ህጎች አጥብቃና አክርራ የምትይዘው። አንድ የኳታር ባለስልጣን የተናገሩትን ቃል በቃል ልንገራችሁ። እናንተ የለመዳችሁት ወይም ደግሞ የተቀበላችሁት የራሳችሁ የሆነ የአኗኗር ዘዴ ወይም ደግሞ ዘይቤ አላችሁ። ነገር ግን ያንን ይዛችሁ መጥታችሁ በእኛ ሀገር መንገዶችና በእኛ ሀገር ጎዳናዎች ላይ ማንጸባረቅ አትችሉም። የ LGBT community ወይም ደግሞ ተመሳሳይ ጾታ ጋብቻ የሚደግፍ ባንዲራ ወይም ደግሞ ጽሁፍ ይዛችሁ እኔ ራሴ በግሌ ባገኛችሁና ያንን ጽሁፍ ብቀበላችሁ እመኑኝ ለራሳችሁ ጥቅም ነው። የእናንተ መብት እየተጋፋው ወይም ደግሞ እናንተን ለማዋረድ ብዬ የማደርገው ነገር አይደለም። ያንን የማደርገው እናንተን ስለምወዳችሁ፣ ስለማከብራችሁና እናንተን ከጥቃት ለመጠበቅ ስል ብቻ ነው። ምክንያቱም እኔ ያንን ካላደረግኩኝ ሌላ ሰው violently ወይም ደግሞ በጉልበት መጥቶ ያንን ነገር ሊቀበላችሁ አደጋም ሊያደርስባችሁ ይችላል። ማንም ሰው ወደ ኳታር ሲመጣ ይሄንን አውቆ ይምጣ። አንድ ሰው ሌላን ሰው በዚህ ምክንያት ቢያጠቃና በቦክስ ሰንዝሮ ቢማታ የኳታር መንግስት ምንም አይነት ክስ አይከፍትም። የትኛውም አይነት ክስንም አይቀበልም። ይህንን ንግግር ከተናገሩ በኋላ በየ social media ው በጣም ሲስፋፋና ብዙዎች ሲቀባበሉት ነበር። እናንተ ምን ታስባላችሁ? ኳታር ትክክል ነው ያደረገችው ወይስ ትክክል አይደለም? እናንተስ በኳታር ቦታ ብትሆኑ ስልጣኑ ቢኖራችሁ ምን ታደርጋላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁ እንዳትረሱ። በቀጣይ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ሁኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።